ዚብራ ላይ የሚሻገር፣ በእግረኛ መንገድ የሚሄድ፣ ከመኪና መንገድ ውስጥ መውጣት ነው። ያ ነው የሰለጠነ ህዝብ የሚባለው ወይም ህብረተሰብ።
እኔ ለውጥ ማምጣት እችላለሁ የሚሉ ዳያስፖራ አባት በትራፊክ አደጋ የሰው ሕይወት እንዳይጠፋ በየቀኑ ይታትራሉ።
ሁለት ከእናንተ መሀል ሁለት በእግረኛ መንገድ መጥተህ ግራና ቀኝ አይተህ ነው እዚህ ላይ የሰከንድ መሳሳት ህይወት ነው የሚወስደው። Right።
ገና በ13 ዓመታቸው በትራፊክ አደጋ ምክንያት አባታቸውን አጡ። ያችን ልጅ ከአባት የነጠለች የሐዘን ቀን አሁንም ከ54 ዓመታት በኋላ ያስታውሷታል።
ኳስ መጫወት እወዳለሁ። እቤት ስመጣ አይ ጋሽዬ አሁን ነበረ የወጡትና ከፍተኛ አደጋ ደርሷል ይባላል፣ አንቺ ለምን ታስፈራሪኛለሽ ብዬ ስወጣ ደረት ይመጣሉ እናቴ ምናምን፣ ተያይዘን ወደ ደደር ሆስፒታል ሄድን ማለት ነው። በኋላ የማረሳው የአውራጃው ገዢ ፊት አውራሪ ጥበቡ ጋንጎል ይባሉ ነበር እና ልክ ሆስፒታል መጥተው ካፖርታቸውን በቃ እንደዚህ ቁልፋ በትነው እርማችሁን አውጡ ብለው የተናገሩት ሬሳውን ይዘን ተመለስን። ያ አሁን አሁን ነው የሚመስለኝና ለዛ ነው እንባም የሚመጣብኝ። ቆይ ይለፍላችሁ። ለምን ትቀድሙታላችሁ?
ከዛች ቀን ጀምሮ የበጎ ፈቃድ ስራ ከደማቸው ጋር ተዋሃደ።
ካቆመላችሁ 100% በፊት ነው የምታልፉ።
እናም ከ35 ዓመታት የአሜሪካ ቆይታ በኋላ ወደ ሀገራቸው ተመልሰው በአዳማና በአዲስ አበባ ከተማ በራሳቸው ተነሳሽነት ለ3 ዓመታት ሰውን በማንቃት ላይ ይገኛሉ።
100% ደግሞ የመቆም ግዴታ አለባችሁ። ልክ እንደመጣው በማግስቱ ነው የጀመርኩትና የአዲስ አበባ ባቡር ስራውን ሲጀምር አገለግል ነበረ። በየሜክሲኮ መስቀል አደባባይ እየተዟዟርኩኝ even የትራፊኩን light ሰዓቶቹን ያለበትን ስህተት በየቦታ እየዞርኩኝ በ color code አሰፋ መዝገቡን ጠርቼ pole ኡን ላስነቅያለሁ። የት ነው የምትገቢው? የት ነው የምትገቢው? ከፈለሽ ታለሽ ገና አልቆሙም። መጥተው ሲያቆሙ ብቻ ነው። ምን አስቸኮለን? መፈክር አድርጌ ነበረ ከፊትም ከኋላም። የመጀመሪያ የሚለው በኦሮምኛ የአዳማ ከተማን ከትራፊክ አደጋ ነፃ እናደርጋለን። ከታች በአማርኛ፣ ከታች የአባቴን ፎቶ፣ ከታች የ13 ዓመት ልጅ ሆኜ አባቴን በመኪና አደጋ ስላጣሁኝ በዛ ቁጭት ምክንያት ህብረተሰቡን ለማስተማር ወጥቻለሁ ይላል። ከኋላይም አንድ አይነት 70 80 ፖሊስ ቢቆም ማቆም አይችልም። ከአንድ ቤተሰብ ውስጥ አንድ አባት ቢያልፍ አለቀ። ያ ቤተሰብ ያለ ጥርጥር ከፍተኛ ችግር ውስጥ ነው የሚወድቀው እና በጣም ኃላፊነት እያንዳንዱ ሰው ኃላፊነት አለበት። የኔ ወንድም ውጣ። ምን ልዩነት አለው? እዚህ ጋር፣ እዚህ ጋር፣ እዚህ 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 ጋር እዚህ right no ተመለስ ተመለስ። ዚብራ እዛ ጋር ነው ያለው። አትችልም። ይህ የሚከብድ ከሆነ በየሰፈር ውስጥ ሂድ። ከአንተ አልፈ ሌሎቹን አደጋ ላይ ነው የምጥለው። ስልጣኔነት አይደለም ከዚብራው ውጪ መሻገር።
ሲያናግሩኝ ጥሩ ሌላ ስራ የሚሰሩ ነገር ነው የመሰለኝ እና ስረዳው ግን ጥሩ ነው ብዬ ነው የምገምተው እኔ።
የእኛ ሰው ባይሰማህም ቶሎ መልስ ጥያቄ መልስ እዛ ዚብራ ላይ ሆኖ ይላል እና አይ ነገ እጃችንን ይዘህ አሻግረናል። እሺ በዚህ እድሜ በዚህ ረጅም ነው በዚህ ቁመት ላይ እጅን ይዤ ማሻገር ከፈለግ አይቸግረኝም፣ ነገ ይዤ ያሻግራል። ጓደኛው ተሰማውና ተመልሶ በጣም ይቅርታ አድርግልን ብሎ እና ይገባኛል። ሰው በተለያየ ችግር በሀሳብ ላይ ነው የሚሄደው እና በተለይ ሹፌሮችም ትልቅ ትልቅ ኃላፊነት አለባቸው። ከመሀላችሁ ማነው ሁለት ስራ እየሰራ ትምህርት ቤት የሚሄድ? ካልሆነ ምን አስቸኮላችሁ? አዎ ሲያቆም መሻገር።
በርካታ ዓመታት ከኖሩበት ከአሜሪካ ጋር በማነጻጸር የእግረኛ መንገድ አጠቃቀማችን ቸልተኝነት የተሞላው እንደሆነ ይናገራሉ።
በጣም በጣም ወደ ኋላ ነን ያለ ነው። እዚህ ጋር ፊቱ ላይ ዚብራ ተቀምጦ በጎን ይሄዳል። እኔ ምንድን ነው የምላቸው፣ የእናንተ boyfriend ወይ girlfriend አይደለም ዚብራው እዚህ ጋ እያለ በጎን የምትሄዱት ለምን አትረግጡትም ዚብራውን? አለበዛ ዚብራ አይደለም ማለት ነው። ከዚብራ ውጭ እላቸዋለሁ። ሜሲ ፔናልቲ ራሱ ነው የተገጨው። ትከራከሩ የለም እንዴ ለዚች ለምታህል ኢንች? ታዲያ ዚብራው አንድ ነው። ቀለሙ ቢጠፋም እዚህ ውስጥ እዚህ ውስጥ እዚህ ውስጥ በዚብራ ውስጥ ነው፣ ውጭ መውጣት የለም።
ደግሞም ለዓለማዊ ሕይወት አይሰስቱም። የነበራቸው ንብረትና ሀብት ለበጎ ምግባር አውሏል።
የቅንጦት ኑሮ ነበር የምኖረው። ፈረንጁ የሚመኘው ኑሮ ነበረ እና እኔ አሁን room ተከራይቼ ነው የምኖረው። ግዴታ አለባቸው ሹፌሮች የማቆም ከዚብራ በፊት ወይ ከዚብራ በኋላ ቆመዋል፣ አቁምላቸው 100%። ተመን ቀጥታ ቀጥታ ከዚብራ ውጪ መሄድ አይቻልም። ሁለት መመሪያዎች ናቸው ያሉኝ። መጽሐፍ ማንበብ፣ ደስተኛ መሆን የኔ መመሪያዎች። መጽሐፍ አነባለሁ፣ ደስተኛ ነኝ። ስለዚህ ደስታ ለማግኘት ምንድን ነው? በጥሩ መንገድ መስራት አለብህ፣ ድርሻ ማበርከት አለብህ። በጣም በጣም ደስ ይላል። አሁን እነዚህ ሰዎች የምንነጋገረው በዚብራ ላይ ቢሻገሩ እኔ እላቸዋለሁ ወጥተው ለህብረተሰቡ በጎ አድራጎት ቢሰሩ ምን ቢሉ በጣም እየጨመሩ ይሄዳሉ። ከመኪና መንገድ ውስጥ ብትወጡ ድርሻ አበረከታችሁ ማለት ነው። የኢትዮጵያን የመኪና አደጋ ለመከላከል ማለት ነው።
በ67 ዓመታቸው የሰው ግልምጫ ያልበገራቸው አባት ለስራው ያላቸው ፍላጎት ከልብ የሚመነጭ ነው።
የነምትሄጂው እዚህ ጋር ፓርክ ስታረግ ከዚብራ በፊት ወይ ከዚብራ በኋላ ጥሩ ነው።
በአንድ ነገርም ይተማመናሉ።
እናንተ በዚብራ ላይ እስከ መጨረሻ
እያንዳንዳችን በግለሰብ ደረጃ ለውጥ ማምጣት እንችላለን በሚል።
አዳማ ከተማን ከመኪና አደጋ ነፃ እናደርጋለን ስንል 30 40 ሚሊዮን ብር የሚጠፋ ከሆነ እኛ እንደሚቻል አሳይተናል በሰልፍ ላይ። እና ያንን 30 40 ሚሊዮን ብር ብናድን የከተማውን ከንቲባ ወይ የክልሉን መንግስት ያንን ገንዘብ ስጡን ብለን ፋብሪካ መክፈት እንችላለን። ማንኛውም ሰው በዚብራ ላይ ሂድ፣ በእግረኛ መንገድ ሂድ፣ ከመኪና መንገድ ውስጥ ይውጣ። ያንን ቢያደርግ ድርሻ I can make difference የሚለውን ድርሻ በረከቱ ማለት ነው። የኔ ወንድም ዚብራ ላይ ነው ያለው፣ እዚህ ጋ ነው፣ እዚህ ጋ፣ እዛ ጋ ነው። በቃ ይሄ clear መሆን አለበት። ይሄ ንጹህ የዚብራ መሸጋገሪያ መሆን አለበት።